ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የቢስሚከ ነህያ በረመዳን ቅርጻችን የምዕራፍ 2 እና የማጠናቀቂያ የኸሚስ ምሽታችን ማጠናቀቂያ ፕሮግራም ላይ ነው የምንገኘው። ወርሃ ረመዳንን እንግዲህ I think በሆነ ስድስተኛው ቀን ላይ ምናምን እንደዚህ አይደል አግኝተ ነው አልወኪልን ጀመርን። ከዛ በኋላ ላለፉት እንግዲህ 2 ሳምንታት ይህንኑ የአላህን ውብና መልካም ስም በተለያዩ ታሪኮች፣ በተለያዩ የህይወት ምሳሌዎች እያስጠጋን ለማየት ስንሞክር ቆየን። ዛሬም እንዲሁ ይህንን ስም ማየት እንቀጥላለን። أليس كذلك? تمام። በቀጥታ ስለሚያሳሱን ሰከንዶቹ ወደ ሀሳቡ ነው መሄድ የምንችለው።
ሳምንት አንስተናቸው የነበሩ የተወሰኑ ነገሮችን ማንሳት እንችላለን። ነቢዩላህ ኢብራሂምን ዓለይሂ ሰላም፣ የሐጀርን ታሪክ ጉዳይ አንስተን ነበር። የረሱልን ሰለላሁ ዐለይሂ ወሰለም አንስተን ነበር። የዘምዘም ውሃን አንስተን ነበር። እንዲሁ ለማስታወስ ያህል ይህን ያህል ካለን እንግዲህ ወደ ዛሬ እንሄዳለን ኢንሻአላህ።
መርሐባ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አልወኪል በሁሉም ነገር ቻይ የሆነ፣ ሁሉንም ጉዳያችንን ነፍሳችንን ጨምሮ አሳልፈን ለሱ የምንሰጠው ጌታ ነው አላህ ዐዘ ወጀል። ሶስት ነገር ያስፈልገዋል ይላሉ አንድ ሰው ውክልና ስትሰጠው በሰው እንትን እንኳ። አንደኛ እንደማያጠፋብህ እርግጠኛ መሆን አለብህ። Trust ልታደርገው ልታምነው ይገባል። ሁለተኛ በዛ ነገር ላይ ብቃት እንዳለው እርግጠኛ መሆን አለብህ። ብቃት ሊኖረው ይገባል። ሶስተኛው ለዛ ጉዳይ care እንዳለው፣ በጣም እንደሚጠነቀቅ ማሰብ አለብህና ከነዚህ ነገሮች ሶስቱን ነገሮች የማያሟላ ከሆነ ምንም አይነት ውክልና አትሰጥም ለማንም ሰው ማለት ነው። እና አላህ ዐዘ ወጀል ወሊላሂ አልመሰሉ ልአዕላ ሁሉንም ነገር ወኪልን እንደውም አልወኪልን ከራሕማ ጋር አገናኝተን አይተናል አይደለም? ባለፈው 2 ሳምንት ላይ ሁወ አልወኪል ያኒ አልዓዚዙ ረሒም ነው አላህ። ወተወከል ዐለል ሐይ አለዚ ላ የሙት ደግሞ ይላል። በማይሞት የማይነጥፍ አቅም ባለው አላህ ዐዘ ወጀል ላይ ነው ውክልና የምትሰጠውና ያን ነው እያየን ያለ ነው። አሁን አላህ ስብሓነሁ ወተዓላ በችግር ውስጥ ሆነን አልወኪል እንዴት ነው በህይወታችን ውስጥ የሚታየው የሚለውን ነው የምናየው ኢንሻአላህ። ዛሬ ብዙ ነገር እንሞክርና ዝግትግት ይልብናል። ያኔ ግን ምንድን ነው የምንሆነው? አልወኪል ያኔ ይመጣልናል። በተመቻቸ ሁኔታ ውስጥ ላናስበው እንችል ይሆናል። አንዳንዴ for granted እንወስዳቸዋለን ነገሮችን፣ በቃ ይሄ መሆን ያለበትና እየሆነ ያለ normal ነገር አድርገን እንወስደዋለን። ግን ስናጣቸው ነገሮችን በጣም እንላለን። ነቢዩ ዓለይሂ ሰላቱ ወሰላም في بداية دعوته ዳዕዋቸውን ሲጀምሩ አጎታቸው አቡ ጣሊብ ነበሩ። መከታ የሆኗቸው፣ ማንም እንዳይደርስባቸው ማንም እንዳይነካቸው ይከላከሉላቸው የነበረ። ከዛ ሚስታቸው ኸዲጃ ደግሞ ከማንም በላይ መጠለያቸው ነበረች። ሁለቱንም በአንድ አመት ነው ያጡት ነቢ ሰለላሁ ዐለይሂ ወሰለም። ዓመል ሑዝን ይባላል። የሀዘን አመት ነው። ከአን አላህ የቁሉ ለህ ከእኔ ውጭ ማን አለ? እኔ ብቻ ነኝ፣ እኔ ነኝ ወኪልህ። ሁሉንም ሲያነሳባቸው ማለት ነው። ብቻቸውን ቀሩ። ከዛ ሒማያ ፍለጋ ወደ ጣኢፍ ሄዱ። ጣኢፍ የነበረው ነገር በጣም የሚረብሽ ነበር። በጣም ጣኢፍ ሲሄዱ ደግሞ ዜሮ አደረገው ጥረታቸውን። ተስፋ አድርገው የሄዱት የጣኢፍ ህዝቦች በቃ ምድራዊ ሙከራዎች በሙሉ አለቁ፣ ነጠፉ።
ሙከራቸው በሙሉ
ምንድን ነው የሚሆኑት? የአላህ ነቢይ በእብዶችና በህፃናት ሲያስወግሯቸው ማለት ነው። ከዛ ተመልሰው ስብር ብለው እኮ ዱዓ አደረጉ አይደል? ኢላ መን ተኪሉኒ ያሉ በቃ አይ አልወኪል አንተ ነህ እኮ ለማን ነው የምተወኝ ብለው ወደ አላህ ተዋደቁ። ከዛ ሲመለሱ ያገኙት ነገር የመጀመሪያው የኢራቁን ወጣት አዳስን ማግኘታቸው ነው። አዳስ አንድ ቀልባቸውን የሚያረጋጋ ነበር። እኔ ከነይነዋ ነኝ ሲላቸው የዩኑስ የወንድሜ ሀገር ነው ወይ ብለው እንትን አሉ።
ነነዌ ይባላል።
ቀልባቸው በጣም ተጽናና። ዩኑስን አስታወሱ። ዩኑስ ዓለይሂ ሰላም ደግሞ የራሳቸው ሌላ ታሪክ ያላቸው ነቢይ ናቸውና ከዛ እንደተመለሱ ጅኖች አመኑ። ሰዎችም ቢያሉ እንደ አንተ መሐመድ በቃ ጅኖች
إنا سمعنا قرآنا
إنا سمعنا قرآنا عجبا يهدي إلى الرشد فآمنا به አመኑላቸው ጅኖች።
فآمنا به
ከዛ ደግሞ ወጣው እንግዲህ ኢስራእና ሚዕራጅ መጣ። ከዛ በኋላ ባሉ ቀናት እንግዲህ ምድር ላይ ያሉ ሰዎች እምቢ ያሉህ ወይ የሰማይ እንግዳ ትሆናለህ ነው።
አላህ ሊክሳቸው
ምድር ላይ ሙሉ ሙከራቸው በሙሉ በቃ አልተሳካም። እንደ ሰው ማድረግ ያለባቸውን ጥረት በሙሉ አድርገዋል። ሒማያ ፈልገዋል። ማን ነው ከኔ የሚከላከልልኝ ብለው የጎሳ አለቃዎችም ሁሉ ጥሪ አድርገዋል። ግን ያ ሁሉ ነገር አልሆነም አይደል? አልወኪል እኔ ያለው አላቸው። አይ እና በህይወታችን ውስጥ በጣም ብዙ የምንሞክራቸው ነገሮች አሉ። አንዳንዶቹ ሳንጠብቃቸው የሚመጡ ናቸው። ያልጠበቅከው በቃ የቤተሰብ አባል በጣም ከባድ ሙዝሚን የሆነ ከባድ በሽታ ላይ ሊወድቅብህ ይችላል። አንተ ልትወድቅ ትችላለህ ምናምንና ይህኔ በቃ አልወኪል ነው መጠጊያ። በሱ የተጠጋ ደግሞ በቂው ነው አላህ ዐዘ ወጀል። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ላይ ያንን ነው የምናየው። ብዙ ጊዜ ሰበብ ላይ የምንንጠለጠል ከሆነ ደስታችንና ሀዘናችን በሰበቡ ልክ ይሆናል። ሰበቡ በሳሳ ቁጥር ሀዘን እየገባን፣ ፍርሃት፣ ስጋት እየገባን ነው የሚሄደው። በአላህ ላይ የምንመካና ሰበቡን ግን እንደ ሰበብ የመጨረሻ አቅማችንን ተጠቅመን የምናደርስ ከሆነ እንደውም ሰበቦች በቀነሱና በተቋረጡ ቁጥር በአላህ ላይ ያለን መመካት ይጨምራል። ምክንያቱም ሌላ የለህ የምትንጠለጠልበት። ሰው ደግሞ ደካማ ነው። أو آوي إلى ركن شديد ነው። ጠንካራ መጠጊያ ይፈልጋልና መጠጊያ አላህ ብቻ ይሆናል ማለት ነው። እስካሁን በፊት ትንሽ divert አድርገው የነበሩ ነገሮች ወይም መለስ አድርገው የነበሩ ነገሮች ወደ አላህ ብቻ እንድትሆን ያደርግሃል ማለት ነው። ባለፈው ሳምንት ምናልባት ወንድሜ መሐመድ ያነሳኸው ከአላህ ውጭ ወደሆነ ነገር የመዞር አዝማሚያ ይሄ ሐቂቀተን ከባድ ነገር ነው። ወደ ሽርክም ደረጃ የሚደርስ ነገር ነው። በጣም መጠንቀቅ ያስፈልጋል። ሰዎች ሲጨንቀን፣ ጥብብ ሲለን፣ ምናልባት ልጅ መውለድ ፈልጋ ወይም ፈልገን ልጅ ስናጣ ልጅ ይገኛል ወዳልንበት ከ normal ሕክምና ውጭ ወደሆነ መንፈሳዊ የሆነ አካልን የመለመንና የመማፀን ነገር ውስጥ የምንገባባቸው ስጠኝ እስከ ማለት እስከ መማፀን ድረስ ጠንቋይ ቤት የመሄድ፣ አዋቂ የሚባሉ ሰዎች ጋር ሄዶ መድኃኒት የመፈለግ ምናምን አይነት ነገሮች በጣም አደገኛ ናቸው። በጣም አደገኛ ናቸው። የመጀመሪያው እነኚህ ሰዎች ራሳቸው ለራሳቸው የሚሆኑ አይደሉም፣ ሐቂቀተን ማለት ነው።
ፈላጊዎች ናቸው። እነሱ ከአላህ ፈላጊዎች ናቸው።
وإن يسلبهم الذباب لا يستنقذوه منه ነው የሚለው አላህ። ضعف الطالب والمطلوب ይላል። ዝንብ እንኳ ከምግባቸው አንስታ ብትወስድባቸው ዝንቧ የወሰደቻትን ምግብ ማስጣል የማይችሉ ናቸው። ተጠያቂውም ጠያቂውም ተጠያቂውም ደካማ ነው ይላል አላህ ዐዘ ወጀል። ضعف الطالب ለማኙም ተለማኙም ደካሞች ናቸው። ያ አኺ أإله مع الله። አላህ خالق السماوات والأرض رب العرش العظيم ትተህ የሆነ መክሉቅ እንዴት horizontal connection ትፈጥራለህ? የጎንዮሽ እንዳንተ መክሉቅ ከሆነ አካል ጋር እንዴት ትጣመራለህ? ይሄ በአንድ ሙእሚን ልቦና ውስጥ ፈጽሞ መጀመሪያውንም ሊመጣ አይገባም። አስለን ማለት ነው። ተወው መሄዱን ምኑንና መጀመሪያውንም ውል ሊልበት አይገባም። ይሄ እኮ ላኢላሃ ስትል ነፊ አይደለ?
በቃ ኢላህ የሚባል የለም ብለህ እኮ መጀመሪያ ክደሃል። በቃ ጌታ የሚባል የለም ብለህ ከዛ ኢለላህ ብለህ ኢስባት አድርገሃል። አላህ ብቻ ሲቀር ብለህ ማለት ነው። ይህንን ያለ ሰው ከአላህ ውጭ የሆነ አካል የሆነ የሩቅን የሚያውቅ ወይም ጠንቋይ ምናምን የሆነ ነገር ያውቃል ብሎ ማሰብ በጣም በጣም ሩቅ ነገር ነው። እንግዲህ በሰው ልጅ አስተሳሰብ level ም በጣም ጥንታዊና
ጋርዮሽ
በጣም ኋላ ቀር አስተሳሰብ የምትለው ነው። አላህን ካገኘ በኋላ አንድ ሰው ሌላ መክሉቅ ጋር ሄዶ የሚንጠለጠልበት፣ ሌላ ይጠቅመኛል ይጎዳኛል ብሎ የሚያስብበት ነገር አይኖርም። አልወኪል የሙእሚኖች ነው። ፈልየተወከል ልሙእሚኑን ነው። ይሄ የሙእሚን ባህሪ ነው። ይሄ አልወኪል ጋር ሄዶ መጠጋት የሙእሚን ባህሪ አማኝነት መገለጫ ነው።
የአማኝነት አንዱ መገለጫ
ሙእሚን ደግሞ ከአላህ ውጭ ወደሆነ አካል ዘንበል አይልም። በነገራችን ላይ ትልቁ ነፃነት የሙእሚን ይህ ነው። ላኢላሃ ኢለላህ ሑርያ ነው። ሑርያ ሙጥለቃ፣ ከአላህ ውጭ ከሆነ አካል በሙሉ ነፃ ነህ አንተ። ማንም እንደፈለገ ሊያደርግ አይችልም።
ሱብሓነላህ።
ሼኽ በለው፣ ዓሊም በለው፣ ማንም ማለት ነው፣ አዋቂ በለው፣ ከአላህ ውጭ በሆነ ነገር ላይ ማለት ፍሬም አለ ማለት ነው። አየህ፣ የሆነ የተቀመጠ መስመር አለ ማለት ነው። ከዛ ወጥቶ ወደ አላህ ስልጣን መጥቶ አንተን እንደፈለገ ባሪያ ሊያደርግህ አይችልም። ነቢዩ ስ ሰለም ላ ተጥሩኒ፣ በጣም ከፍ ከፍ አታድርጉኝ። ነሳራዎች ነቢዩላህ ዒሳን ዓለይሂ ሰላም ከፍ እንዳደረጉት ዓብዱላሂ ወረሱሉሁ፣ የአላህ ባሪያና መልክተኛ በሉኝ። ዑቡድያ ነው ትልቁ ሸረፍ እኮ ለነቢዩ ስ ሰለም እንኳ ማለት ነው። ዑቡድያ ነው፣ ያ ነው ሸረፌ፣ የኔ ክብሬ። ስለዚህ ከአላህ ውጭ የሆነን አካል ነቢይም ይሁን ምንም ወደ ዑቡድያ ደረጃ አታመጣውም ማለት ነው። በጣም ንጽህና ነፃ ነህ ማለት ነው አንተ። አየህ፣
ለአላህና ለአላህ ብቻ ነህ።
ለአላህና ይሄ ነቢዩ ስ ሰለም ማላቅህ እንዳለ ሆኖ፣ ማፍቀርህ እንዳለ ሆኖ፣ ሁሉም ነገር እንደተጠበቀ ሆኖ ማለት ነው። ዓብዱሁ ወረሱሉሁ በሉኝ አሉ። ያ ቀይ መስመር ስለሆነ ማለት ነው። ፈማ ባሉ ከነቢዩ ሰለላሁ ዐለይሂ ወሰለም ከጥፍራቸው የማይደርስን መክሉቅ፣ ምንም በደረጃ የማይገናኙ ሰውን ይጠቅማል ይጎዳል ብለህ ልትጠጋ አትችልም ማለት ነው። እና አልወኪል በቀጥታ ለአላህ ማደርንም የሚያሳይ ነው፣ የአላህን ተገዥነት። ሌላው ተወኩል፣ ይሄ አልወኪል ጋር ተያይዞ አልወኪልን ስንይዝ ሐራም ነገር ወደኛ ህይወት አይመጣም እኮ። ሐራም ምግብ አንመገብም። ሐራም መመገብ የሚመጣው፣ የሐራም ገንዘብ ፍለጋ የሚመጣው እኮ ድህነትን ፍርሃት ነው አይደል እንዴ? ሪዝቅን መፍራት እኮ ነው አይደል? አላህ ወኪሌ ነው ካልክ እኮ እሱ ከሚፈልገው መንገድ ውጭ እኮ ያንን ሐራም ነገር አትፈልገውም አይደል እንዴ? ገንዘቡ ሐላል መሆኑን ግዴታ ታደርጋለህ በራስህ ላይ። ምንም አስለን አታስበውም። አሁን በነገራችን ላይ ብዙ ነገር ከሀሳብ ነው የሚጀምረው ወንድሞቼ፣ ከእምነት ነው የሚጀምረው። ይህንን የሐራም ገንዘብ መውሰድ የለብኝም፣ ምክንያቱም አልወኪል ከኔ ጋር ነው፣ አላሁ ወኪሊ ብሎ አንድ ሰው ሲያስብ መጀመሪያውኑም እንትን ውስጥ አይመጣም እኮ። ይሄ መርሁ ነው፣ የህይወት መርሁ ነው።
አይወሰውስም።
$100 ሚሊዮን ፊቱ ላይ ቢቀመጥ እንትን አይለውም፣ ገባ ዘንበል አይልም፣ አይሸነፍም። ትንሽም ሆነ ብዙም ሆነ ምን ያቺ ነገር ሐራም ነገር ወደ ውስጡ እንድትገባ ፈጽሞ አይፈቅድም። አንድ ህፃን ልጅ ማህፀን ውስጥ፣ እናቱ ማህፀን ውስጥ እያለ የሚመገበው በኤምብሪዮዋ በኩል አድርጎ ምንድነው በትብት በኩል፣ እትብት ደም ነው አይደለ መገው። ከዛ ልክ ሲወለድ ያ ይቋረጥበታል፣ ይቆረጣል። ያን እትብቱን ቆርጠው አይደለም ያወጡት። ከዛ ግን ሁለት ጡቶች ደግሞ አላህ ይተካዋል፣ ወተት ይተካዋል። ከዛ ፊጣም ላይ ይደርሳል፣ ወተት ይቋረጥበታል። ማአት አይነት ምግብ ደግሞ አማራጮች አላህ ሰጥቶታል። ወደ ተሻለ ነገር ነው የሰው ልጅ አላህ የሆነ ነገር ሲነጥቀው የሆነ ነገር እየሰጠው ነው የሚያመጣው። ሪዓያ ውስጥ ነው፣ በአላህ ጥበቃ ውስጥ ነው ያለው። ጠይብ፣ የሆነ ቢዝነስ ላይ ሐራም ቢዝነስ ነው።
ይህንን ነገር በመተዌ፣ ይህንን ስተወው አላህ ስብሓነሁ ወተዓላ በዛ ምትክ አልወኪል ብዙ ነገር እንደሚያመጣልኝ ያውቃለሁ። ስለዚህ አላደርገውም፣ ያንን እተወዋለሁ። ስተወው ደግሞ እንደ ተውኩትም አላስብም። ኢማም ገዛሊ ያሉትን እዚህ ጋር ጠቅሼ አቆማለሁ ኢንሻአላህ። ሙእሚኖችንና የዱንያ ሰዎችን፣ በትክክል ዱንያን ቀድሯን የሚያውቁ ሰዎችና ለዱንያ በጣም የተመሰጡ ሰዎችን በምሳሌ ይጠቅሳሉና ምሳሌያቸው ይላሉ አንድ ንጉስ ጋር እንደ መግባት ነው ይላሉ። እዛ ንጉሱ ጋር ከገባህ በኋላ የጠየቅከው ነገር በሙሉ ይፈጸምልሃል ተብለህ ቃል ተገብቶልሃል። ከዛ ግን ንጉሱ በር ላይ ውሻ አለ፣ የሚጮህ ውሻ፣ ተናካሽ ውሻ። እና ሰዎች ምን ተባሉ? አንድ ሙዳ ስጋ እየጣላችሁ ግቡ፣ በስጋው ውሻው busy ሲሆን እናንተ ታልፋላችሁ ተባሉ።
እናንተ ታልፋላችሁ፣
እችን ስጋ አልጥልም ብሎ የሚቀር አለ አሉ። ከጣለው በኋላ ወደ ኋላ ዙሮ የሚያያል አሉ።
ሱብሓነል መሊክ፣ የሚገርም አገላለጽ ነው።
ጥሎታል እኮ ስጋው። ወደ ኋላ ዞሮ እያየ የሚሄዳል አሉ። መጣላቸውን እንኳ ሳያውቁት ቀጥታ ተወጅኋቸው ወደ ንጉሱ ሆኖ ገብተው ሐጃቸውን በሙሉ የሚፈጽሙ አሉ።
የሚገርም ነው።
አከዛ ዱንያ ላይ በምንኖርበት ጊዜ ዱንያ ጋር በተገናኘ በተለይ ደግሞ በሐራም ተለውሳ ስትመጣ የሚኖረን አቋም ቅድም ያልኳችሁ ሶስተኛዎቹ አይነት ነው መሆን ያለው።
በጣም ይደንቃል። ከአነሁ ማ ሐደት ሸይ፣
ማ ሐደት ሸይ፣ አንተ የተውከው ነገር ምንም ማለት አይደለም አላህ ጋር ካለው ነገር አንጻር። አላህ ስንት ነገር አለው ያ አኺ። ሐራም ላይ ገብተህ አልወኪልን ረስተህ ማለት እኮ ነው አይደል? አልወኪልን ስትይዝ ይህንን ነገር ሳጣው ወኪል አላህ ነው። አላህ ወኪል ያልከኝ ነበር። አላህ ወኪል። የምትመካው ግን በገንዘብህ ሲሆን፣ በመላህ ሲሆን፣ እቺን አግኝቼ እንዲህ አድርጌ የምትላት ነገር ላይ ስትመካ አልወኪልን ተውከው ማለት ነው አይደል? اتكلت على نفسك فمن اتكل على نفسه تركه إلى نفسه። አላህ عز وجل ወደ ራሱ የተመካን ሰው አላህ ለራሱ ይተወዋል። እስኪ ተወጣው ራስህ ይልሃል። ምን ታደርጋለህ? ያኔ ከባድ ነገር ነው የሚሆነው። እና አልወኪልን ስንይዝ እነዚህ ሀሳቦች ሁሉ አብረው መታየት ይኖርባቸዋል ማለት ነው። የተወሰነ ቀሪ ይኖራል። ኢንሻአላህ በሚቀጥለው ሳምንት እናየዋለን። ኢንሻአላህ አጭር ስለሆነች በቃ
በጣም
ሰዓቱም አጭር ነው። እንግዲህ የረመዳን ሌሊቶች ውድ ሌሊቶች ናቸው። በእነዚህ ውድ ሌሊቶች ከየሰው እዚህም ከኛም ጋር ይቆያል። የየራሱም የኢባዳ ሰዓትም ይኖረዋል። ለሱም እንተወዋለን። እንደዚያ እንደዚያ እየሆነብን ነው እና ከዚህ ቀደምም በተራዊሕም
በቂያመ ሌይልም
በቂያመ ሌይልም ከዚህ በኋላም በሚኖሩ እንትኖች ያ ስለሆነብን እንግዲህ ሰዓት እያሳጠርን ነው። አውፍ ትለናለህ ኡስታዝ። መቼም የተከበራችሁ ተመልካቾቻችንም ችግራችንን ትረዱናላችሁ ብለን እናስባለን። እርግጥ ችግር አይደለም፣ ጉዳያችንን ትረዱናላችሁ ብለን አልወኪልን በበቂ ሁኔታ ባለፉት 2 ሳምንታትና ዛሬን ጨምሮ በደንብ የተረዳን ይመስለኛል። ኢንሻአላህ ሳምንት ቀሪውን ክፍል የምንቀጥል ይሆናል። የተወደዳችሁ ተመልካቾቻችን ምሽቱ ፕሮግራማችን እስካሁኑ ነበረ። እንግዲህ ቀሪ ሌሊታችሁ በመሐመድ ቋንቋ በኢባዳ በዚክር እንዲሁም በላይል ሰላት የተዋበ እንዲሆን እንጠይቃለን። ኡስታዝ በዱዓ ብንሰናበት።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين يا رب العالمين. اللهم وحد صفوفنا، اللهم وحد صفوفنا، اللهم وحد صفوفنا. اللهم من أرادنا وأراد ديننا وأمتنا ووحدتنا بسوء فأشغله بنفسه واجعل دائرة السوء عليه يا رب العالمين.
اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك شرف العبودية. اللهم إنا نسألك شرف العبودية. اللهم إنا نسألك شرف العبودية حتى نلقاك وأنت راض عنا برحمتك يا أرحم الراحمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم.